ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ሕይወቴ አደጋ ላይ በመሆኑ ተሰድጃለሁ ሲሉ ፖለቲከኛ ዳንኤል ሽበሺ አስታወቁ። አጋቾቹ የፖሊስ አባላት ላይ ክስ ተመሰረተ። ተዋናዩና አዘጋጁ ተፈቱ። በራያ አላማጣ ሰልፍ ተካሄደ። የሚሉትን መረጃዎች ጨምሮ በጠለፋ ምክንያት የስምንተኛ ክፍል ክልላዊ ፈተና የመፈተን ዕድል የተነፈጉ ተማሪዎችን በተመለከተ የምናጋራችሁ ይኖራል። እንድትከታተሉ እንጋብዛለሁ። በራያ አላማጣ ሰልፍ ተካሄደ። ጋዜጠኛ በለጠ ካሳ የህወሓት ታጣቂዎች በራያ አላማጣ ከተማ የሚፈጽሙት ግድያና ዝርፊያ ወጣቶችን ለምሬት ዳርጓል ሲል በዘገባው አመልክቷል። በብልጽግና ክህደት ተፈጽሞብናል፣ የዘመናት የማንነት ጥያቄያችን እንደገና ተላልፎ ተሰጥቶብናል በሚል ትላንት ወደ አደባባይ የወጡ ወጣቶች የህወሓትን መለያ ሰንደቅ ዓላማ በማውረድ የኢትዮጵያን ሰንደቅ ዓላማ መስቀላቸውን አክሎበታል። ከራያ አላማጣ ቀበሌዎች በተጨማሪ በራያ ቆቦ ወረዳ የተለያዩ ቀበሌዎች የህወሓት ታጣቂዎች ወረራ አድርገዋል ያለው ጋዜጠኛው ዋልካ፣ ሰሌን ውሃ፣ ኪዳነ ምሕረት በመሳሰሉት ቀበሌዎች ታጣቂዎች ዝርፊያ እየፈጸሙ መሆኑንና እስኪ የአማራ ኃይል ይድረስላችሁ እያሉ ድብደባ ፈጽመውብናል ሲሉ ነዋሪዎች መግለጻቸውን ዘግቧል። ሕይወቴ አደጋ ላይ ነው የሚሉት የጦርነት ይቁም ሰልፍ አስተባባሪው ፖለቲከኛ ዳንኤል ሽበሺ ተሰደዱ። በሀገሪቱ የሚካሄዱ ግጭቶች እንዲያበቁና ለችግሮች ሰላማዊ መፍትሄ ለመጠየቅ በህዳር ወር ማብቂያ ላይ ሰላማዊ ሰልፍ ለማድረግ ካስተባበሩ ፖለቲከኞች መካከል አንዱ የነበሩት አቶ ዳንኤል ሽበሺ ሕይወቴ አደጋ ላይ ነው በማለት ከሀገር ተሰደዋል። የጦርነት ይብቃ ሰላም ይስፈን ሰልፍ አስተባባሪዎችን ከባድ መከራ ደርሶባቸዋል የሚሉት አቶ ዳንኤል አሁንም የመንግስት የጸጥታ ኃይሎች እያሳደዷቸው መሆኑን ይናገራሉ። ከ8 ወራት በፊት ጦርነት ይቁም ሰላም ይስፈን በሚል ለህዳር 30 2016 ዓ.ም ህዝባዊ ሰልፍ የጠሩ ፖለቲከኞች መንግስታዊ ወከባና ማሳደድ እንደተፈጸመባቸው ከአስተባባሪዎቹ አንዱ የሆኑት ዳንኤል ይህንን ዘገባ ለሰራው ለቢቢሲ ተናግረዋል። የሀገራችን ጉዳይ አስጨነቀን ያሉ ዘጠኝ ፖለቲከኞች በተለይም በአማራና በኦሮሚያ ክልሎች ጦርነትን የሚቃወም ሰልፍ ለማዘጋጀት ወስነው በመንቀሳቀሳቸው እስርን ጨምሮ ወከባና ጫና እንደደረሰባቸው ገልጸዋል። ሶማሌ ውስጥ መጀመሪያዎቹ አካባቢ የተደረገውን፣ ቡራዩ ላይ፣ ሻሸመኔ ላይ ሰው ተዘቅዝቆ እስከሚሰቀል ድረስ የደረስንበትን አሰብን። እንደገና የትግራይን ጦርነት፣ ከዚያም በአማራና በኦሮሚያ ክልሎች ያሉ ሁኔታዎች ስላሳሰቡን ጦርነት መቆም አለበት የሚል ስምምነት ላይ ደረስን ሲሉ ሰልፉ እንዴት እንደተጠነሰሰ አብራርተዋል። ህዳር 30 ህዝቡ መንግስትን እንዲወተውት በመላው አገሪቱ ሰላማዊ ሰልፍ የጠሩት አስተባባሪዎቹ ሰልፉን ለማካሄድ እንቅስቃሴ ከጀመሩ አንስቶ የደህንነት መስሪያ ቤቱን ጨምሮ የአገሪቱ የጸጥታ ኃይሎች ጫና እንዳደረሱባቸው አቶ ዳንኤል ተናግረዋል። የደህንነት መታወቂያ አሳየኝ ያሉት አንድ ግለሰብም ከእንቅስቃሴያቸው እንዲገቱ እንዳስጠነቀቋቸው የሚናገሩት አቶ ዳንኤል በህይወትህ ላይ እርምጃ እንወስዳለን ሲሉ እንዳስፈራሯቸው ገልጸዋል። ሰልፉ ሊካሄድ ከታሰበበት ዕለት ጥቂት ቀናት አስቀድሞም የአገሪቱ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ዛቱብን ይላሉ። ቀጥታ እኛን የሚመለከት፣ ሰላማዊ ሰልፉን የሚመለከት፣ ይህን ሰልፍ የሚያዘጋጁ አስተባባሪዎች፣ ሰልፍ የሚወጡ ሰዎች ላይ ነፃ እርምጃ ለመውሰድ ኢታማዦር ሹሙ ዛቱ። በራሳቸው ላይ ፈርደው ይህን ሰልፍ ማድረግ ይችላሉ፣ ከዚያ ውጪ ሰልፍ ማድረግ አይችሉም ብለው ጦርነት በእኛ ላይ አወጁብን ሲሉ ከስልጣናቸው ውጪ ጣልቃ በመግባት ዛቱብን ይላሉ። ይህን ተከትሎም ህዳር 27 2016 ዓ.ም አራቱ የሰልፉ አስተባባሪዎች ከሌሎች 97 ተጠርጣሪዎች ጋር በቁጥጥር ስር መዋላቸውን መንግስት አስታውቋል። አስተባባሪዎቹ እርምጃውን ሰልፉን ለማስቀረት ተወሰደ ቢሉም መንግስት ግን ሰልፉን በአዲስ አበባ ታጣቂዎችን አስርጎ በማስገባት ሁከትና ግርግር ለመፍጠር የተደረገ ሽፋን ነው ብሎታል። ታምራት ላይኔ ጠቅላይ ሚኒስትር ከነበሩበት ጊዜ ጀምሮ ፖለቲካ ላይ ነበርኩ የሚሉት አቶ ዳንኤል ከ20 ዓመታት በላይ የፖለቲካ ልምዳቸውን ተንተርሰው የኢትዮጵያን ፖለቲካ ሲገመግሙ ሁኔታውን አዙሪት ነው ይሉታል። ለአፍታም ቢሆን ከሀገር እወጣለሁ ወይም እሰደዳለሁ ብዬ አስቤ አላውቅም ሲሉም የኢትዮጵያ ፖለቲካ አደገኛና መሰሪ ሆኗል በማለት ስጋታቸውን ያስቀምጣሉ። ፖለቲካችን የሴራ ነው፣ ሀቀኝነት የለበትም፣ ችግሮችን በኃይል ነው መፍታት የሚፈልገው፣ ተቃዋሚዎችን፣ ጋዜጠኞችን፣ የመብት ተሟጋቾችን እንዲሁም እውነት የሚናገሩትን ማሳደድና ማጥፋት የፖለቲካ ባህል እየሆነ መጥቷል ሲሉ አስጊ ነው ያሉትን ነገር ገልጸዋል። አቶ ዳንኤል የኢትዮጵያን አሁናዊ ሁኔታ በጣም ከባድ ሲሉ ገልጸው የሀገሪቱ ፖለቲካ ከብሔር ፖለቲካነት ወጥቶ ሀሳብ ላይ መመስረት አለበት ያሉ ሲሆን አሁን ላለው ችግር የሽግግር መንግስትና የልሂቃን ድርድር ለኢትዮጵያ ችግር መውጫ ቀዳዳ ነው ብለው ያምናሉ። በተያያዘ ዜና የጦርነት ይቁም ሰላም ይስፈን አስተባባሪዎች የፍርድ ቤት ውሎን በተመለከተ ለዝግጅት ክፍላችን የደረሰውን አጠር ያለ መረጃ ላጋራችሁ። የኢህአፓ ተቀዳሚ ሊቀመንበር ፕሮፌሰር ዝናቡ አበራ፣ ጠበቃ አበራ ንጉስ፣ አቶ ኢዮብ ገብረስላሴ፣ አቶ ዮሴፍ ተሻገር በአጠቃላይ 9 ተከሳሾች ባለፈው ሳምንት ማለትም በ10/10/16 በፌዴራል ከፍተኛ ፍርድ ቤት የአራዳ ምድብ በዋለው ችሎት ለእያንዳንዳቸው 30 ሺ እና 20 ሺ ከፍለው በዋስ ይውጡ በማለት ወስኖ እንደነበር ይታወቃል። ሆኖም የፌዴራል ፖሊስ የስር ፍርድ ቤት የወሰነው ውሳኔ ሳይፈጸም ይግባኝ በማለቱ ዛሬ በ17/10/2016 ከፍተኛው ፍርድ ቤት ቀርበው ነበር። የከፍተኛው ፍርድ ቤት ችሎትም የስር ፍርድ ቤት የወሰነው ውሳኔን በማጽናት በድጋሚ በከፈሉት ብር በዋስ ይለቀቁ የሚል ውሳኔ ወስኗል። ተዋናይ አማኑኤል ሀብታሙና የቲያትር አዘጋጁ ዳግማዊ ፈይሳን ጨምሮ ሌሎች ታሳሪዎች ዛሬ ተፈተው ቤተሰቦቻቸውን ተቀላቅለዋል ሲል አርቲስት ያሬድ ሹመቴ በማህበራዊ ትስስር ገጹ ከሚከተለው መልእክት ጋር አስታውቋል። አማኑኤል ፍልቅልቅ ድምፁን በስልክ ሰማሁት። ከጉብኝት የተመለሰ ሰው ይመስላል። ሳቅ በሳቅ ሆኗል። እግዚአብሔር የተመሰገነ ይሁን ያለኝን ቃል ብቻ ይዣለሁ። በድጋሚ ይህንን መልእክት ልኮልኛል። ለተጨነቃችሁልኝ፣ በጸሎት ለረዳችሁኝ ሁሉ ቸር አምላክ ዋስ ጠበቃ ይሁናችሁ። በተለያዩ ጊዜያት በኮሬ ዞን በሴት ልጆች ላይ የተፈጸሙ ጠለፋዎችና እያስከተሉት ያለውን ዘርፈ ብዙ ጉዳት የተመለከቱ መረጃዎችን አድርሰናችኋል። ኮሬ ወጋ ቱሪዝም ከመማር መብት አንጻር ጠለፋ የተፈጸመባቸውን የኮሬ ሴት ተማሪዎችን በተመለከተ ይዞት የወጣው መረጃ የሚከተለው ነው። በደቡብ ኢትዮጵያ ክልል ኮሬ ዞን በተንሰራፋው የሴት ተማሪዎች ጠለፋ ምክንያት በዚህ ዓመት በጉልበተኞች ተጠልፈው የስምንተኛ ክፍል ክልላዊ ፈተና የመፈተን ዕድል የተነፈጉና ለጉልበተኞቹ የወሲብ ባሪያ የመሆን ሕይወት የተጫነባቸው ታዳጊ ሴቶች ብዙ ናቸው። ለማሳያ ያህል ከጥቂት ትምህርት ቤቶች አካባቢ ያገኘነው መረጃን ማቅረብ እንጀምራለን። አንደኛ ዙፋን መለሰ ስምንተኛ ክፍል ወርካሌ ትምህርት ቤት፣ ሁለተኛ ትሁት ሲዳሞ ስምንተኛ ክፍል ወርካሌ ትምህርት ቤት፣ ሶስተኛ ትብለት ጠበቃ ስምንተኛ ክፍል አርጋዳ ትምህርት ቤት፣ አራተኛ ደሳለች ሰባኪ ስምንተኛ ክፍል ዠጆላ ትምህርት ቤት፣ አምስተኛ ሰርካለም ካሳሁን ስምንተኛ ክፍል አርጋዳ ትምህርት ቤት። ከጠላፊዎቿ በሌሊት አምልጣ የተመለሰችው ደሳለች ሰባኪ የመፈተን ዕድል ከማጣት በተጨማሪ ጠላፊዎቿና ተባባሪዎቻቸው ዛሬም ድረስ ለሕግ አልቀረቡም። በተያያዘ ዜና በጉልበተኛ ጠላፊዎች እጅ ታግታ ያለችው የ14 ዓመት ዕድሜ ያላት ማርያም ወንድሙ ወየሳ 102 ቀናት አልፏታል። በደቡብ ኢትዮጵያ ክልል ኮሬ ዞን ደጋማ ቀበሌዎች በተንሰራፋው የልጃገረዶች ጠለፋ የደህንነትና የመማር መብታቸውን ተነፍገው በጉልበተኞች እጅ የወደቁና ለአካላዊ፣ አእምሯዊና ስነ ልቦናዊ ጉዳት ተዳርገው በስቃይ ላይ ያሉ ልጃገረዶች ብዙ ናቸው። አብዛኞቹ ተጠላፊዎች ለአቅመ ሔዋን ያልደረሱና የመጀመሪያ ደረጃ ትምህርት ተማሪዎች ናቸው። ተማሪ ማርያም ወንድሙ ወየሳ በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ ወርካሌ ቀበሌ ነዋሪና የስድስተኛ ክፍል ተማሪ ናት። ይቺ ገና በሕፃንነት ዕድሜ ያለች ልጅ መጋቢት 5 ቀን 2016 ዓ.ም ምሽት ከእናቷ ጋር ቤት የቤት ውስጥ ስራዎች እየሰራች ነበር። ከምሽቱ 3 ሰዓት ላይ የተማሪ ማርያም መኖሪያ ቤት ቁጥራቸው ከስድስት በላይ በሆኑ ሰዎች ተወረረ። በጨለማ ወደ ቤታቸው ውስጥ የገቡ ወንበዴዎች የማርያምን እናት አስረው ጩኸት አሰምተው ጎረቤት እንዳይጠሩ አፋቸውንና ፊታቸውን በልብስ አፈኑ። ከዚያም ማርያምን ጎትተው ከቤት ይዘው ወጡና በጨለማ ተሰወሩ። ከቀናት በኋላ ማርያም ታፍና የተወሰደችው ዱልቤ ወደሚባለው ቆላ መንደር መሆኑ ተሰማ። ሕፃኗን ማርያምን አፍነው የወሰዱ ወንበዴዎች በአካባቢው ወንበዴ ጠላፊዎች ስልት ሽማግሌ ስር አውሏቸው የነበረ ቢሆንም በዋስ ለቋቸዋል። ሽማግሌ በሚል ስም መጥተው የነበሩ ሰዎች በፖሊስ ታስረው በዋስ ከተለቀቁ በኋላ የማርያም ወንድሙ ጠላፊና ተባባሪዎቹ ማርያምን አፍነው እንዲደበቁ ማመቻቸታቸውን አቶ ወንድሙ በምሬት ይገልጻሉ። የጎርካ ወረዳ ፖሊስ የማርያም ወንድሙን ጠላፊና ተባባሪዎቹን ለመያዝና ማርያም ወንድሙን ነፃ ለማውጣት ቢፈልግ ከአቅሙ በላይ ሊሆን አይችልም። አቶ ወንድሙ ወየሳ እንደገለጹት የማርያም ወንድሙ ጠላፊ ሽማግሌ ሆነው ከመጡት ሰዎች መካከል አንደኛው የጠላፊው አባትና በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተ ክርስቲያን የአማሮና አካባቢው ሲኖዶስ የቦንጮ ሰበካ የዱልቤ ማህበረ ምዕመናን መሪ የሆኑት አቶ ፊዜ ቦጋለ ፊላቴ ናቸው። የጎርካ ወረዳ ፖሊስ አቶ ፊዜ ቦጋለ ፊላቴ በልጃቸው የጠለፋ ወንጀል ላደረጉት ተሳትፎ ተገቢ እርምጃ አለመውሰዳቸው ማርያም ወንድሙ በጠላፊዋ እጅ ታፍና እንድትማቅቅ አስተዋጽኦ እያደረገ መሆኑን የአካባቢው ማህበረሰብ አባላት በምሬት ይገልጻሉ። ማርያም ወንድሙ ከጠላፊዎቿ እጅ ነፃ እንድትወጣና ጠላፊዎች ተይዘው ለሕግ እንዲቀርቡ ጩኸታችንን በቀጣይነት ልናሰማ ይገባል ሲል ኮሬ ወጋ ቱሪዝም ለፍትህ ወዳዶች ጥሪ አቅርቧል። ግለሰብን በማገት ዶላርና የተለያዩ ንብረቶችን ወስደዋል የተባሉ ሶስት የፖሊስ አባላት ላይ ክስ ተመሰረተ። ግለሰብን አስገድደው ተሽከርካሪ ውስጥ በማገት ዶላርና የተለያዩ ንብረቶችን ወስደዋል የተባሉ ሶስት የፖሊስ አባላት ላይ ክስ ተመስርቷል። የፍትህ ሚኒስቴር የሙስና ጉዳዮች ዳይሬክቶሬት አቃቤ ሕግ ኮንስታብል ክብሩ በለጠ ጫማ፣ ረዳት ሳጅን የዓለም ሰው ዱሬ ጤናውና ረዳት ሳጅን ባህረዲን አለሙ አህመድ በተባሉ የፖሊስ አባሎች ላይ በ1996 ዓ.ም የወጣውን የወንጀል ሕግ እንዲሁም የሙስና ወንጀልን ለመከላከል የወጣውን አዋጅ ቁጥር 881/2007 ላይ የተደነገጉ ድንጋጌዎችን ተላልፈዋል በማለት ክስ አቅርቦባቸዋል። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ መምሪያ የፖሊስ አባላቱ ተሳትፈዋል በተባሉበት የወንጀል ድርጊት ተግባር ተከታትሎ በምርመራ በማጣራትና የምስክር ቃል ተቀብሎ የምርመራ መዝገቡን ለአቃቤ ሕግ አስረክቧል። በዚህም አቃቤ ሕግ ባቀረበው ዝርዝር ክስ ላይ እንደተመላከተው አንደኛ ተከሳሽ በፌዴራል ፖሊስ ወንጀል ምርመራ መምሪያ የተጠርጣሪ አስተዳደር ስር የጥበቃ አባል፣ ሁለተኛ ተከሳሽ የተጠርጣሪ ክትትልና ኦፕሬሽን ክፍል የኢኮኖሚ ነክ ጉዳዮች ወንጀሎች የፍርድ ቤት አስገዳጅ አባል፣ ሶስተኛ ተከሳሽ በፎረንሲክ ምርመራ መምሪያ ስር በሹፌርነት ሲሰሩ ነበር። ተከሳሾች ተገቢ ያልሆነ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ ወይም በሌላ ሰው መብት ወይም ጥቅም ላይ ጉዳት እንዲደርስ ለማድረግ በማሰብ በሰኔ 3 ቀን 2016 ዓ.ም ከቀኑ 9 ሰዓት አካባቢ በየካ ክፍለ ከተማ ወረዳ 8 ጆን ጋራዥ አካባቢ ካልተያዘ ሲቪል ከለበሰ ግብረ አበራቸው ጋር በመሆን አንድ የግል ተበዳይን አስገድደው ሶስተኛ ተከሳሽ ለስራ ዓላማ የተረከበው ተሽከርካሪ ውስጥ በማገት ከግል ተበዳዩ 2600 ዶላር፣ ሁለት የእጅ ስልክና 50 ሺህ ብር አስገድደው በመውሰድ ከተሽከርካሪው ገፍትረው ጥለውት መሄዳቸው በክሱ ተመላክቷል። በዚህም በዋና ወንጀል አድራጊነት በወንጀሉ ድርጊት በሚሰጠው ውጤት ሙሉ ተካፋይ በመሆን የፖሊስ ስልጣናቸውን ተጠቅመው ያለ አግባብ የፈጸሙት የወንጀል ድርጊት መሆኑ ተጠቅሶ ክስ ቀርቦባቸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ጉዳዮች ወንጀል ችሎት በአቃቤ ሕግ የተመሰረተውን ክስ ዝርዝር ለተከሳሽ እንዲደርስ ካደረገ በኋላ ጉዳያቸውን በማረሚያ ቤት ሆነው እንዲከታተሉ በማዘዝ ለሰኔ 26 ቀን 2016 ዓ.ም ተለዋጭ ቀጠሮ ሰጥቷል። ዘገባው የጋዜጠኛ ታሪክ አዱኛ ነው። ዘግይተን ወደ ሰማነው መረጃ ደግሞ እናልፋለን። አቶ ናትናኤል በ30 ሺህ ብር ዋስ እንዲለቀቁ ጠቅላይ ፍርድ ቤቱ አጸና። አቶ ናትናኤል የዓለም ዘውድ ከዚህ ቀደም በሰኔ 5 2016 ዓ.ም አራዳ ምድብ የጊዜ ቀጠሮ ችሎት ተጨማሪ 12 የምርመራ ቀናት ፈቅዶባቸው እንደነበርና ጠበቆችም ይህንን በመቃወም ለይግባኝ ሰሚ ችሎት ይግባኝ ማለታቸው ይታወሳል። ይግባኝ ሰሚ ችሎቱም አቶ ናትናኤልና አብረዋቸው የታሰሩ ስምንት ሰዎች እያንዳንዳቸው በ20 እና 30 ሺህ ብር ዋስ እንዲለቀቁ ወስኖ ነበር። ፖሊስ በበኩሉ ይህንን የይግባኝ ሰሚ ችሎት በመቃወም ለጠቅላይ ፍርድ ቤት በግፍ እስረኞቹ ላይ ይግባኝ እንዳለ መረጃውን ማድረሳችን ይታወሳል ሲል ባልደራስ አስታውሷል። ጠቅላይ ፍርድ ቤቱም በቀረበለት ይግባኝ ላይ መዝገብ መርምሮ ውሳኔ ለመስጠት ለአርብ 14/10/2016 ዓ.ም ቀጥሮ የነበረ ቢሆንም መዝገቡን ለመርምሮ ውሳኔ ለመስጠት በቂ ጊዜ ባለማግኘቱ ለዛሬ 17/10/2016 ዓ.ም ቀጠሮውን አዙሮ ነበር። እነ ናትናኤል የዓለምዘውድ ዛሬ በቀጠሯቸው መሰረት ፍርድ ቤት የቀረቡ ሲሆን፣ ጠቅላይ ፍርድ ቤቱ የይግባኝ ሰሚ ችሎቱ የወሰነውን የ20 እና 30 ሺህ ብር ዋስ አጽድቆታል ሲል ባልደራስ መረጃውን በማህበራዊ ትስስር ገጹ አጋርቷል። የሰኔ 17 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።